አወቃችሁት እሱን ዘፋኝ? Watch Me, Watch Me ሰው ገደለ። ስሙም ሳይለንቶ እየተባለ ነበር የሚጠራው። በ17 ዓመቱ ነበረ ይሄንን ታዋቂ ዘፈን የዘፈነው። አሁን ላይ ዩቲዩብ ላይ ከ2 ቢሊዮን በላይ እይታ አግኝቷል። ይህን ዘፈን ከመዝፈኑ ከመታወቁ በፊት ግን በጸባይ ምክንያት ብዙ ጊዜ juvenile ምናምን ተመላልሷል። ያው juvenile ማለት እንደምታውቁት ከ18 ዓመት በታች የሚታሰሩበት ነው። እዛ አንድ ሁለቴ ገብታለች። አሁን ይሄ የዚህ ዘፈን idea እንዴት መጣለት ካላችሁ 2015 ላይ ነበረ ጊዜው። እሱም በዚህ ሰዓት የ high school ተማሪ ነበር። ሰዓቱ ደግሞ የምሳ ሰዓት ነበር። ብድግ አለና ምሳ የሚበላበት ጠረጴዛ ላይ ወጥቶ "Now watch me whip, now watch me nae nae" እያለ መዝፈን ጀመረ። ይህም በሚዘፍን ሰዓት የሆነ vibe ኡ ምናምን መጥቶለታል። ሰው በዛ ሰዓት ወዶለታል፣ ተማሪዎቹ ምናምን። ታዲያም በዚህ ሰዓት ዘፈን አቀናባሪዎች ጋር ሄድና "ይህችን ዘፈን ልስራት" ይላሉ። የዘፈን አቀናባሪዎች ግን ሲሰሙት "ይህ ዘፈን አይደለም፣ ዞር በል" ይሉታል። እሱ ይለምናቸዋል። እሱ ምክንያቱም በቃ እዛ ጋር ጓደኞቹ ምናምን ያበደ ነው ምናምን ብለውታልና ለዛ በቃ እርግጠኛ ነበር አሪፍ ዘፈን እንደሆነ። ከአንዱ አንዱ ፕሮዲሰር ጋር እየሄደ ልመናውን ጀመረ። አንድ ፕሮዲሰር አገኘና ግን record እንዲያደርግ ፈቀደለት ድምፁ። እናም ይሄ record beat ምናምን ገባለት። ለዚህ record ስም አወጣለት። ግን officially አልተለቀቀም። በቃ beat አለው፣ record አለው። ይሄ ነገር remix ተደርጎለታል። እየሄደ ትምህርት ቤት ምናምን ነው የሚዘፍነው እንጂ ሚዲያ ላይ ገና አልወጣም ነበረ። ህጻናቶች እንዳለ የሱን ዘፈን ሲሰሙ አንድ ላይ "Watch me whip" እያሉ በቃ ሙሉ vibe ኡን ተቀላቀሉ። ተቀባይነትም ወዲያው አገኘ። በዛው ሄዶ ሲዘፈን ምናምን በዳንሱ ምናምን ነገር። ታዲያ ይቺን ነገር ለምን አለቃትም? Officially በትክክል የራሴ አድርጌ አለቀውም ይልና ይለቀዋል። ከዛስ ይተኮሳል። ህዝቤ እንዳለ በትንሽ ቀናት ውስጥ "Now watch me whip, now watch me nae nae" እያለ መዝፈንና መደነስ ጀመረ። ዘፈኑ በጣም hype እንዲሆን ወይም ደግሞ በቃ በደንብ ሞቅ ሞቅ ብሎ እንዲሰማ ያደረገው የራሱ ዳንስ መኖሩም የበለጠ እንዲወደድ ያደረገው። በአጭር ጊዜ ውስጥ ብዙ view አገኘ። የሚገርመው ግን እስካሁን ድረስ ይሄ ክሊፕ ሳይሰራለት ነበረ በሰው ዘንድ እንደዚህ ተቀባይነት ያገኘው። በቃ እየሄደ ኮሌጅ የሚዘፍነውን እሱ mix ሆኖ ነው። ትልቅ production team ይሄንን አይቶ ክሊፕ ምናምን የሚሰሩ፣ የዘፈን ክሊፕ የሚሰሩ ያስፈርሙታል፣ እኛ ጋር ስራ ብሎ እሱም ከእነሱ ጋር ይፈራረማል። እናም አሁን ላይ ከ2 ቢሊዮን በላይ የታየውን Watch Me የሚለውን ክሊፕ ይሰሩለታል። የሚገርመው ነገር በዚህ ዘፈን ያልጨፈረ የለም። አስቡት፣ ቀላል እይታ አይደለም። 2 ቢሊዮን ነው ያልኳችሁ በነገራችን ላይ፣ ሚሊዮን አይደለም፣ 2 ሚሊዮን ምናምን አይደለም። 2 ቢሊዮን ማለት በጣም ብዙ ነው ወገን። እንደ YouTuber 2 ቢሊዮን ቢኖረኝ view ዩቱብ አቁማል። ስቀልድ ነው። ለምንድን ነው በትክክል ግን share እያደረጋችሁ ለብዙ ጋር share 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 አድርጋችሁ 2 ቢሊዮን ይቀር ሁለት ምናምን ብታደርሱ በደንብ share አድርጉት ይህን ቪዲዮ። በነገራችን ላይ በቀጣይ ምን እሱን ይጠብቀዋል? አዲስ ዘፈን መልቀቅ። ግን አዲስ የሚሰራው ዘፈን ብዙም ተቀባይነት አላገኝም። ብዙ ጊዜ ደግሞ በጣም በቃ ለጉድ ነው የምትተረቡት። አንዴ የሚገርም እውቅና አግኝታችሁ ከዛ በኋላ የምትሰሩት ስራ ካልወጣላችሁ ሰው ሁሉ
ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት የሚያተርፉበት ቤት፣ 40%ቱን በ3 ዓመት ከፍለው ቀሪውን 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸላችሁ ዲኤምሲ ሪል ስቴት ቀድመው ለሚመጡ 10 እድለኞች ከ30% የሚደርስ ልዩ ቅናሽ አዘጋጅቶሎታል። ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ ብቻ የሚቆይ የዋጋ ቅናሻችንን ተጠቅመው የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከስር ባለው ስልክ ቁጥር ይደውሉልን።
በቃ አንድ ዘፈን በእድል ወጣልን፣ ከዛ ውጪ ምንም እውቅና የለም፣ አችልም እያለ ነው ወጪ ወራጁ የሚያበሽቃችሁ። ይሄ ደግሞ ለአርቲስቶች stress ነው፣ ጭንቀት ውስጥ ነው የሚከታቸው። እናም እሱ ይታገላል፣ ይጥራል፣ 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 ግን የሚወጣለት ወይም እንደ Watch Me የሚታይለት ዘፈን አላገኘም። እየደበረውም በቃ ከብዙ ፕሮዲሰሮች ጋር መጣላት ጀመረ። ኮንሰርት ተፈራርሞ ሊያቀርብ ተዘጋጅቶ እሱ ራሱ ይቀራል። በቃ ሰው የሚያስታቅቀው መሰለው። ኮንሰርት ላይ አንድ ዘፈን ያለችው እሷን Watch Me, Watch Me የሚለውን እሷን ብቻ ለመዝፈን ሄዳለሁ እንዴ ምናምን ብሎ መሳቀቅ ምናምን፣ ብቻ ባጭሩ ነፃነት የሚባል ነገር አጣ። ይህ ደግሞ ለስራው ትልቅ ክፍተት ነው። ምክንያቱም እዛ ጋር ተፈራርማችሁ ኮንሰርት አቀርባለሁ መቅረት ትልቅ ስማችሁ የሚያጠፋ ነገር ነው። እናም ከዛ በኋላ ማን ይጠራችኋል ለኮንሰርት? ማንም አይጠራችሁም። ዘፋኙ ናችሁ ደግሞ ኮንሰርት ካልሰራችሁ ገቢያችሁ ቀጥ ነው የሚለው። አንድና አንድ ገቢ ሊሆን የሚችለው ዩቲዩብ ነው። ዩቲዩብ ደግሞ በቂ ገቢ አይሆንም ብቻውን። ትልቁ የዘፋኞች ገቢ ዩቲዩብ እንዳይመስላችሁ። ዩቲዩብ ላይ ከ25% ምናምን በሉት 70 ምናምን percent ወይ 80% የሚያገኙት ከኮንሰርት ነው። በአንዴ ነው የሚዘጉት።
ጭፈራ ቤት ምናምን ምናምን ሲሰሩ ማለት ነው። ይሄ እኛ ሀገርም ያለ ነገር ነው። ያለበለዚያ ኪሳራ ነው። እሱም ደግሞ በራሱ እጅ እዚህ ነገር ውስጥ ገባ፣ ኪሳራ ውስጥ ባለመገኘት። ጊዜያቶችም አለፉ። በ22 ዓመቱ ከፍቅረኛው ጋር አንዳንድ ይባባላሉ። ከዛም ተነስቶ ይደቁሳታል። እሷም የዋጋ አልነበረችም፣ ትያያዛለች ምናምን። ግን ፖሊስ ሲመጣ ያው ወዲያው ወንዱን ነው የሚይዘው። ያው እሱም ተያዘ። ከዛም በቃ ያለው ነገር ሲጣራ ያው እሷም ጥፋት አለባት ምናምን ተብሎ በትንሽ ቀናቶች ውስጥ ይለቀቃል። ችግሩ ግን ገና እንደተለቀቀ ፍቅረኛዋን በመጥረቢያ ሊከተክት መጥረቢያ ይዞ የፍቅረኛው ቤት ይሄዳል። ችግሩ ግን የሄደበት ቤት የፍቅረኛው ቤት አልነበረም። ግን በርግዶ ገብቷል። የታለች አምጧት እያለም እየጮኸ ነው። ምስኪን ቤተሰብ ምንም የሚያውቀው ነገር የለም በነገራችን ላይ እሱ ስለሚያወራላት ሴት። ምክንያቱም የገባው የተሳሳተ ቤት ነው። አስቡት፣ ለነሱ በጣም የሚያስደነግጥ ነገር ነው። መጥረቢያ ይዞ የሆነ ሰው ቤታችሁ ቢገባ ክው ነው የምትሉት። ይህ ቤተሰብ በርግጎ ግን መጮህ ጀመረ። አረ የምናውቀው ነገር የለም ብሎ መባባል ጀመሩ። ሲጮሁ ከሌላ ቦታ አንዱ መሳሪያ ይዞ እየሮጠ መጣ። ሳይለንቶ ላይም ደቀነ፣ አቀባበለ፣ ውጣ ብሎ መጮህ ጀመረ። ሳይለንቶ ግን ምንም የሚሰማ ልጅ አልነበረም። ከዛ መሳሪያውን ዞር አድርጎ እሱን ለማስወጣት መታገል ጀመሩ። እሱ ደግሞ በእጁ መጥረቢያ ይዟል። ግን ሳያስበው መጥረቢያውን ተቀበሉት። እናም በቃ ምን እንደሚያደርጉት ግራ ሲገባቸው በመሀል የሳይለንቶ ጓደኛ ላጥ ላጥ እያለ መጣ እየሮጠ። ከዛስ ተሳስተሃል፣ ይሄ ቤት እኮ አይደለም የእሷ ቤት አለው። ይህንን ሳይለንቶ ሲሰማ ወይኔ ጉዴ፣ ኧረ በጣም ይቅርታ፣ በጣም sorry sorry፣ በቃ ምናምን የለም። እሱ እንደዛ ቢልም ፖሊስ ጋር ደወሉ ሰዎቹ። እናም ፖሊሶቹ መጥተው ቀሸም አደረጉ። አስቡት፣ ገና እንደተፈታ ይሄ ነገር የተፈጠረው ምግብ እንኳን አልበላም። ተፈቶ ቁርስ እስር ቤት በላ፣ ምሳ ድጋሚ ታስሮ እስር ቤት በላ ማለት ነው። ከዚህ በኋላ ነው ታዲያ ሳይለንቶ በጣም ትልቅ ችግር ውስጥ የሚገባው። ይፈታል። እንደተፈታ 2 ወር ምናምን ካለፈው በኋላ መኪና ይዞ ከሆነ ቦታ ወደ ሆነ ቦታ እየሄደ ነው። ሲሄድ ግን ከፍጥነት ገደቡ በላይ ነበር እየሄደ የነበረው፣ ወደ 143 ምናምን። 143 ማለት በጣም በጣም ፈጣን ታውቃላችሁ። ከ120 በላይ ብዙም safety አያስተማምንም። 120 ይሁን እንደ መኪናው ጥራት ነው። ግን 143 ለዛውም መኪና ባለበት መንገድ ትንሽ risky ነው። ይህን ሲያደርግ ደግሞ ትራፊክ አሯሩጦ ያዘው እና ምን አጠፋው፣ ያጠፋሁት ነገር አለ ይላቸዋል። አስቡት፣ የፍጥነት ገደቡ እዛ ጋር 60 ሆኖ እናንተ ሶስት እጥፍ እየነዳችሁ ያጠፋሁት ነገር አለ፣ እኔ እንጃ አይመጣውም። ፖሊሶችም ታዲያ ምን እንደሚሉ ስሙ። አላጠፋውም ሲል
You're doing 143 miles per hour.
Because people be following me everywhere I go, and I can vouch for what I'm saying.
Okay, So
እንደሰማችሁት ነው። ፖሊሱ 143 እንደሄደ እየነገረው ነው። በተጨማሪ ደግሞ ለፖሊሶቹ እኔ ተራ ሰው ስላልሆንኩ ነው በ143 የምሄደው፣ የሚከተሉኝ ሰዎች አሉ፣ ከእነሱ ለማምለጥ በዚህ speed ካልሄድኩ በስተቀር ለህይወት ያሰጋኛል ምናምን ምናምን ብሎ አወራ። የሆነ እሱን የሚያሯሩጠው ወይ የሚገለው ሰው እንዳለ ማለት ነው። ግን ፖሊሶቹ በዚህ ሰዓት ሊያውቁት አልቻለም። ምክንያቱም እሱ ታዋቂ የነበረው 2015፣ 16፣ 17 ምናምን፣ በ17 ዓመቱ፣ አሁን 22 ዓመቱ ምናምን ብዙ ዓመት አልፏል። እና እርግጠኛ ነኝ እናንተ ዘፈኑ ነው እንጂ በአካል አታውቁትም። እናም ይህንን nonsense የሆነ ነገር ፖሊሱ ሰምቶ ፑፍ ጉረኛ ምናምን ነው ሊላችሁ የሚችል። ልብ በሉ፣ እዚህ ጋር ፖሊሶች እዚህ ጋር የሚነዳውን መኪና ያዙ። ምን አይነት color እንደሆነች፣ ታርጋዋን ምናምን የእሱ መኪና እንደሆነች መዘገቡ። ከመያዙ በላይ ግን መኪናው መመዝገቡን ልብ በሉ። ምክንያቱም በኋላ ላይ ይሄ መኪና ትልቅ evidence ይሆናል ለሚሰራው ጥፋት። እሱም በዚህ በኩል በነገራችን ላይ ተይዞ ነበረ። ፍርድ ቤትም ቀርቦ ትንሽ ወራት ተፈርዶበት ወጣ። ሲወጣ ግን በምን እንደሆነ በማይታወቅ case የሆነ ወንጀል ላይ ተሳተፈ። በምን ካላችሁ ባጎቱ ልጅ ሞት ላይ። ይህ ያጎቱ ልጅ በጥይት ተደብድቦ ነው የሞተው ፊቱ ላይ። እናም እዛ አካባቢ መረጃ መፈለግ ጀመሩ። እንደ አጋጣሚ ሆኖ ደግሞ security camera አለ። እዛ security camera ላይ ቅድም መዘገቡ ያልኳችሁ መኪና አዩ ፖሊሶች። ይህ ስም መጀመሪያ በማን ስም ነው የመዘገቡት? በሳይላንቶ። ስለዚህ የመጀመሪያ ተጠርጣሪ ማን ነው? እሱ ነው። በዛ ላይ ደግሞ ያጎቱ ልጅ ነው። አንተ ትፈለጋለህ ብለው ሄደው እሱን ቀጨም አደረጉ። ቁጭ አድርገውም ትንሽ እንዳናዘዙት አዎ እኔ ነኝ የገደልኩት አላቸው ያጎቱ ልጅ። ታዲያ ፍርድ ቤት ቀረበ። ስላመነ 30 ዓመት ብቻ ተፈረደበት። ሳይላንቶ ወይም ደግሞ Watch Me, Watch Me ብሎ የዘፈነው ልጅ ማለት ነው። የዛሬው እውነተኛ ታሪካችን ይህን ይመስላል። በቀጣይ እንገናኛለን። ወዳችኋለሁ። Like ማድረጋችሁን በጭራሽ እንዳትረሱ። ሞቅ አድርጋችሁ like አድርጉ። Subscribe ማድረግ እንዳትረሱ።